ሰላም ጓደኞች፣ ዛሬ ደግሞ ፊያንስ ላይ እንዴት አድርገን register እንደምናደርግ step by step እናያለን። ተከተሉኝ። በመጀመሪያ ደረጃ ሰዎች link ይልኩልናል ፊያንስ ላይ እንድንመዘገብ። ስለዚህ ሲልኩልና link ኡን ስንከፍተው በዚህ መልኩ ነው display የሚያደርግልን ማለት በዚህ መልኩ display ያደርግልናል። ስለዚህ register ለማድረግ የመጀመሪያው ምንድን ነው? እዚህ ጋር እንትን የሚለን ስልክ ቁጥራችን እንድናስገባ እስጋ ይነግረናል። ስልክ ቁጥራችን ስናስገባ ግን 9 ብለን ነው የምንጀምረው እንጂ 0 ብለን አይደለም የምንጀምረው። ስለዚህ ስልክ ቁጥሬን እዚህ ጋር ምን አደርጋለሁ? ስልክ ቁጥር አስገባለሁ ማለት ነው። 9 ብዬ ስልክ ቁጥርን አስገባሁኝ። ከዛ ቀጥሎ ምንድን ነው ያለኝ? Verification code የሚል አለ። Verification code እዚህ ጋር ይታያችኋል። እስጋ ስለዚህ እዚህ ጋር ያለች አሁን በትክክል ስለሚታይ ZGC ያለ ስለሚታየ በትክክል ይህን አምጥቼ ምን አደርገዋለሁ? አስገባዋለሁ። ማይታየ ከሆነ ግን ምን አደርገዋለሁ? Click ሳረገው ይሄኛውን መልሼ click ሳረገው ምን የተለያየ verification code ይሰጠኛል። ያንን verification code አስገባለሁ ማለት። ስለዚህ ስለሚታየኝ ምን ጊዜም ቢሆን ማስገባው በ small ስለሆነ ZGC አስገባሁኝ፣ verification code ን አስገባሁኝ። ከዛ ቀጥሎ ምንድን ነው እዚህ ጋር የምትታየኝ ምን አለ? 413256 ምንድን ነው ይሄ? የእኔ invitation code ነው። ጓደኞቼ እንዲመዘገቡ፣ በእኔ ስር እንዲሆኑ፣ የእኔ branch እንዲሆኑ በዚህ invitation code አስመዘግባለሁ ማለት ነው። እናንተ ደግሞ register ካረጋችሁ በኋላ ጓደኞቻችን በእናንተ ስር ሆነው የእናንተ subordinate እንዲሆኑ፣ ከነሱ reward እንድታገኙ፣ ከነሱ ኮሚሽን እንድታገኙ በእናንተ link እንዴት እንደምታስመዘግቧቸው ደግሞ እዛ ጋር አብረን እናያለን ማለት ቀጣይ ላይ እናያለን። ስለዚህ ምን አረጋለሁ? ይሄ እንዳለ ተዋለሁ። የኔ invitation code ስለሆነ በዚህ register እንዲያደርገኝ ሰው ስለምፈልግ፣ ቀጥዬ ምን አለ የመሰላችሁ? እዚህ ላይ ሁለት አይነት password አለ። Login password እና ምን አለ? Transaction password አለ። Login password የሚጠቅመው ምንድን ነው? ወደ ፊያንስ application ስንገባ ወይም ወደ ፊያንስ account ኣችን ስንገባ ወይም ወደ ፊያንስ browser ኣችን ስንገባ የሚያገለግለን ምንድን ነው? Password ነው ማለት ነው። Just ስልካችን በ pattern ከፍተን እንደምንገባው ማለት ነው። ይሄኛው transaction password የሚለው ግን ከ login password የሚለየው ፊያንስ ላይ ገንዘብ ከሰራን በኋላ ወደ account ኣችን፣ ወደ ንግድ ባንክ ወይ ወደ አቢሲኒያ ባንክ ገንዘባችን ወጪ ለማድረግ ስንፈልግ በዛን ሰዓት ምን ይጠይቀናል? Transaction password ይጠይቀናል ማለት። ስለዚህ ሁለቶችን password ተመሳሳይ ማድረግ ትችላላችሁ፣ የተለያየ ማድረግ ትችላላችሁ። ለጊዜው ግን ተመሳሳይ አድርገን እንያቸው password ኡ። ለእኔ ለጊዜው ከ1 እስከ 6 ነው መሙላት የፈለኩኝ። ከ1 እስከ 6 መሙላት ፈለኩ። ከ1 እስከ 6 ሞላ። Already ጨረስኩ። ከዛ በኋላ ምንድን ነው ምለው? ከዚህ ከታች ምን ትታየኛለች? Register now የምትለውን እሷን click አረጋለሁ ማለት ነው። እዚህ ጋር ግን በጣም መጠንቀቅ ያለባችሁ password ኡ ስትሞሉ በትክክል መሙላታችሁን እርግጠኛ ሁኑ። ካለበለዚያ ምንድን ነው የሚላችሁ? Password error ነው የሚላችሁ። አትገቡም ወደ ውስጥ ማለት። እንደዚህ አይነት ነገር ሲያጋጥማችሁ እናንተ ማስተካከል ስለማትችሉ የፊያንስ ማናጀሮችን አናግራችሁ እነሱ አዲስ password ሰጥተዋችሁ ነው እንደገና መግባት የምትችሉ። ብትረሱ password ኣችሁ እነዚህ ጋር ምንድን ነው ማድረግ ያለባችሁ? ፊያንስ discussion group ቴሌግራም ላይ ትገባላችሁ። ከዛ በኋላ ምንድን ነው የምታረጉ? በዚህ user ፊያንስ account number password ረስቼ reset አድርጉልኝ ትላል። Reset ያደረጉና አዲስ password ይሰጣችኋል። ከዛ ትገባላችሁ። ከዛ እንደገና የራሳችሁን password ምን ታረጋላችሁ? መቀየር ትችላላችሁ ማለት ነው። ስለዚህ ምን አረጋለሁ? ከዚህ በኋላ register እላለሁ ማለት ነው። ምን አለ? Verification code ቀይር አለኝ። ስለዚህ verification code የት ሆነ የምቀይረው? እችን ቀይር አለኝ። እሺ፣ ስለዚህ ምን አረጋለሁ? መጥቼ እችን ቀይራለሁ ማለት ነው። እስከሚታየ መቀየር ይችላሉ፣ ደስ እንዳለኝ ማለት ነው። እስከሚታየ እዚህ ጋር verification graph ኡን ቀይር ነው ያለኝ። እዚህ አሁን ስለሚታይ ምን አረጋለሁ? HCA አረኩኝ ማለት ነው። ከዛ በኋላ register now እለዋለሁ። Register now እለዋለሁ። Register successful ያለኝ። ከዛ በኋላ ላስታውስ ነው የሚል፣ ይህም እንደፈለጋችሁ አስታውሰኝ ማለት እንችላላችሁ። ከዛ በኋላ ሁለት ነገሮች ይመጡልናል። ከዚህ ጋር ስልክ ቁጥራችን እንድናስቀምጥና Password ኣችን እንድናስገባ፣ trade password ኣችን login password ኣችን እንድናስገባ ማለት ነው። ስለዚህ ስልክ ቁጥሩ ምንድን ነው? ከዚህ ጋር ስልክ ቁጥሩ ይሄ ያለ 9 ብዬ ጀመርኩኝ። ከዛ password ከ1 እስከ 6፣ 1፣ 2፣ 3፣ 4፣ 5፣ 6 ነው። ከዛ ምንድን ነው ቀጥዬ የምለው? Already register ስላረኩኝ ምንድን ነው እዚህ ጋር የምንለው? Sign in ነው የምንለው እንጂ register አለ፣ sign in እላለሁ ማለት ነው። ስለዚህ ምን እላለሁ? Sign in አልኩኝ ማለት ነው። Sign in አልኩኝ። ስለዚህ በዚህ መልኩ ምን አረገልኝ? ከፈተልኝ ማለት ነው። Register አረኩኝ ማለት ነው። ከዛ ቀጥዬ ምን ምትላለች? ከዚህ ጋር mine ምትላለች። ከዚህ ጋር mine ምትል button አለች። ስለዚህ እሷን button ምን አረጋለሁ? Click አረጋታለሁ ማለት ነው። Click አረጋታለሁ። ከዛ በኋላ ምን ይከፍትልኛል? VIP 0 እንደሆንኩኝ፣ የኔ የገባው ስልክ ቁጥር ይሄው፣ ቢያንስ account ኤ ናት ማለት ነው። ስለዚህ register ሳረግ ደግሞ ከዚህ ጋር ምን አገኘው? 50 ብር አገኘው ማለት ነው። 50 ብር አገኘው። 50 ብር አገኘው። ከዛ እዚህ ጋር ምን ይለኛል? ምን ይለኛል? ሶስት remaining task እንዳለኝ ይነግረኛል። እዚህ ጋር ሶስት remaining task፣ ያን ማለት ሶስት click ማደርገው daily task አለኝ ማለት ነው። ስለዚህ VIP 0 ስትሆኑ ሶስት task አላችሁ፣ 5 5 ብር ሚይዝ 15 ብር በቀን ታገኛላችሁ ማለት ነው። VIP 2 ስትሆን ደግሞ አራት task ታገኛላችሁ። እያንዳንዱ 6 ብር ይዛ ላይ 24 ብር ይሆናል ማለት ነው። ስለዚህ task ኣችሁ click መሆንና አለመሆን የምታውቁት ከች ጋር ነው ማለት ነው። እች remaining task አለች። ስለዚህ እችን task እንትን ለማድረግ እች ጋር ገባለሁ። Task ምትል button አለች። እች ጋር task ምትል button አለች። እች ጋር ገባለሁ። ስለዚህ ምን አረጋለሁ? Task ምትለውን button click አረጋለሁ ማለት ነው። ስለዚህ ወደዚህ እዚህ ጋር የሚታዩ ነገሮች አሉ። እዚህ ጋር የምታዩቸው ነገሮች አሉ። ስለዚህ አሁን የተመዘገብኩት VIP 0 ስለሆነ VIP 0 ላይ ነው፣ እዚህ ላይ ነው task ን click ማድረግ ማለት። ስለዚህ 1፣ 2፣ 3፣ 4፣ 5 እነዚህ ምንድን ናቸው? VIP member ናቸው። እነዚህ VIP member ኦቹ ገዝቼ upgrade ሳረግ ነው እነዚህን click ማድረግ የምችለው እንጂ ሂጄ አሁን VIP 0 ላይ፣ VIP 1 ላይ click ባረግ ምንድን ነው user level error ነው የሚለኝ። ምክንያቱም ያለ level ህ ነው click ያረከው ነው የሚለኝ። ስለዚህ እዚህ ጋር እንደምታዩት VIP 1 አራት task አለው። VIP 2 ስድስት task አለው። VIP 3 14 task አለው። VIP 4 17 task አለው። VIP 5 38 task አለው። 38 በ25 ብር ነው፣ 950 ብር አለው። VIP 4 17 task አለው። እያንዳንዱ 24 ብር ነው። 306 ብር በቀን ማግኘት እችላለሁ። ይህን VIP member ኦችን ስገዛ ነው active የሚሆኑልኝ ማለት። ስለዚህ አሁን መጥቼ ምን አረጋለሁ? VIP 0 ስለሆንኩ VIP 0 ላይ click አረጋለሁ ማለት ነው። ከዛ በኋላ ምን መጣለ? እዚህ ጋር እያንዳንድ እቺ get task ምትላለች፣ get task ምትላለች፣ እስከ get task ምትላለች፣ get task ምትላለች። ስንት ነው ቅድም ያየ? ሶስት ነው የሚፈቀድልኝ። ስለዚህ መጥቼ ምን አረጋለሁ? እችን click አረጋለሁ ማለት ነው። Click አረጋለሁ መጥቼ፣ ይኸው successfully ብሎኛል። ከዛ ቀጣይ click አረጋለሁ። ከዛ ቀጣይ click አረጋለሁ። የሚፈቀድልኝ ስንት ነው ብያችኋለሁ? ሶስት ነው። ስለዚህ ቀጥዬ አራተኛ ባረገው insufficient ነው የሚለኝ፣ insufficient ነው የሚለኝ። ስለዚህ ምን ጠብቃለሁ? መልሼ ሶስት task click ለማድረግ 24 ሰዓት እጠብቃለሁ ማለት ነው። 24 ሰዓት እጠብቃለሁ። ስለዚህ back እላለሁኝ። እዛ mine ውስጥ ገባና you see አሁን ምን አለኝ? ዜሮ click አርየዋለሁ ማለት ነው። ስለዚህ today ስንት አገኘው? 65 ብር አገኘው ማለት ነው። 65 ብር አገኘው። 65 ብር ያገኘሁት 50 ብር መመዝገቢያ፣ 15 ብር ደግሞ daily task የ VIP 0 አገኘው። ስለዚህ እዚህ ጋር ማወቅ ያለብን VIP 0 ስንሆን አንደኛ maximum limit ኡ እስከ 200 ብር ነው መስራት የምንችለው። ከዛ በላይ መስራት አንችልም። VIP ግዛ ነው የሚለን app ኡ፣ restrict ያደረገና ላይ የሰራነው 200 ብር ግን ማውጣት አንችልም፣ ማውጣት አንችልም። ግን ምን ማድረግ እንችላለን? ምን ማድረግ እንችላለን? VIP ስንገዛ ለምሳሌ VIP 1፣ VIP 2፣ VIP 3 ስንገዛ የዛኔ አብረን ማውጣት እንችላለን። VIP 0 ላይ የሰበሰብነው ማለት። VIP ላይ ዜሮ ሁኖ፣ VIP 0 ሁነን ደግሞ Limit የሚያደርገን ነገር እኛ ሌላ ሰው በስራችን አስመዝግበን እሱ upgrade ሲያደርግ ከእሱ ቦነስ ማግኘት አንችልም። ለምን? እኛ VIP 0 ስለሆነ። ስለዚህ ከጓደኞቻችን ቦነስ ለማግኘት ከፈለግነ፣ reward ለማግኘት ከፈለግን እኛ ቀድመን ምን ማድረግ አለብን? Upgrade ማድረግ አለብን ማለት ነው። Upgrade ማድረግ አለብን። ስለዚህ በዚህ መልኩ register አረግነ ማለት ነው። በዚህ መልኩ register ካረግነ እንዴት ነው VIP መግዛት የምችለው፣ እንዴት ነው withdraw ማድረግ የምችለው የሚለውን ነገር የሰራሁላችሁ ቪዲዮ ስላለ ከዛ ላይ YouTube ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንዴት withdraw እንደምናደርግ ቪዲዮ ሰርቻለሁ። በአማርኛም በእንግሊዝኛም አለ። እንዴት ጓደኞቻችንን invite ማድረግ እንችላለን የሚለው እዚህ ጋር ስላሉ ማየት እንችላለን። Withdraw ስናደርግ እስከ withdraw button አለች። እንዴት withdraw እንደምናደርግ፣ እንዴት VIP charge እንደምናደርግ፣ bill record ኣችን እንዴት እንደምናይ፣ ከዚህ ጋር እንዴት invite friend ጓደኞቻችን እንደምናረግ፣ team ኦቻችን እንዴት develop እንደምናረግ፣ ከዚህ ጋር ደግሞ authentication የምትል ነገር አለች። እሷንም እዚህ እናያለን። ግን ለጊዜው ለጀማሪ ከዚህ ላይ እንደምታዩት ምን ምትላለች? Download የምትል button አለች። ከዚህ ጋር አይታችኋት ከሆነ እችን download አድርጋችሁ የፊያንስን application ወደ ስልካችሁ download ማድረግ ትችላላችሁ ማለት። Play Store ላይ application ኑ አይገኝም፣ ግን ምን ማግኘት ትችላላችሁ? እዚህ ጋር ማግኘት ትችላላችሁ። Download አድርጋችሁ ስልካችሁ ላይ እንደ ማንኛውም application መጠቀም ትችላላችሁ። አሁን እየከፈትኩላችሁ browser ኡ ላይ ነው። ነገር ግን ምኑ ጋር እንትን ማድረግ ትችላላችሁ። Download አድርጋችሁ application ኑን መጠቀም ትችላላችሁ ማለት ነው። እስከ ደግሞ የምታዩት ምን አለች? ከእስከ የምታዩት transaction PIN አለች። Transaction PIN የምትላለች። እዚህኛው ደግሞ authentication የምትላለች። ስለዚህ ከዚህኛው ገብታችሁ ምን ማድረግ ትችላላችሁ? Password ኣችሁን መቀየር ትችላላችሁ። Login password ኣችሁን፣ trade password ኣችሁን መቀየር ትችላላችሁ ማለት ነው። እዛ መቀየር ትችላላችሁ። እስከ ደግሞ invite friend የሚል አለ። እንዴት ጓደኞቻችሁን invite አድርጋችሁ እንደምታስመዘግቡ። ለምሳሌ እኔ ይህን ልጅ በእኔ ስር አስመዘገብኩ፣ እሱ ደግሞ የራሱን ጓደኞች ማስመዝገብ ቢፈልግ invitation friend የምትለውን እዚህ ጋ click ሲያደርግ ምን ይመጣለታል? እዚህ ጋ K2 የምትላለች። እችን click አድርጎ የእሱ invitation code ኡን ወስዶ ለጓደኞች ሲሰጣቸው just ጓደኞች ደግሞ በእሱ ስር ይመዘገባሉ ማለት በእሱ ስር ይመዘገባሉ። ስለዚህ በዚህ መልኩ እንትን እንደምናደርግ፣ bill record ኣችን ደግሞ ከዚህ ጋር ገብተን bill record ኣችን በቀን ምን ያህል እንደሰራነ ማየት እንችላለን ማለት ነው። ያው እዚህ ጋር ማየት እችላለሁ። 15 15 15 ብር ሰርቻለሁ ማለት ነው። የዛሬ 50 ብር መመዝገብ ያለኝ በዚህ መልኩ bill record ማየት እችላለሁ ማለት ነው። ሌላ ጓደኞቻችን ያስመዘገበናቸውን ጓደኞች በየት ማግኘት ይችላል? Team የሚለው ለምሳሌ እኔ somebody ን ያስመዘገቡ ያነ ሰው በእኔ ስር መመዝገቡን አለመመዝገቡን team የሚለው ጋር ገብቼ ምን ማድረግ እችላለሁ? ማወቅ እችላለሁ ማለት ነው። ያው ምንም ሰው የለም የተመዘገበ በእኔ ስር 0 0 ነው፣ ገና አዲስ ስለሆነ ሰው ባስመዘግብ እዚህ ላይ መጥቶ display ይደረጉልኛል ማለት ነው። እዚህ ላይ መጥቶ display ይደረግልኛል። ሌላው እንዴት አድርገን ወጪ እናዛለን? Withdraw ላይ ገብተን እሺ ጋ withdraw ላይ ገብተን ምን ማድረግ እንችላለን? ማየት እንችላለን ማለት ነው። ያው 65 ብር አለኝ። ከዛ ባንክችን term ኧን እንትን አድርጌ ከዚህ ጋር መጥቼ ባንክ account ኤን እሞላለሁ ማለት ነው። ይህ step ሌላ ቪዲዮ ላይ ስለሰራሁት እዛው ላይ ማየት ትችላላችሁ እንዴት ማድረግ እንዳለብን። እዚህ ጋር ግን limit በቀን ማውጣት የምችለው minimum 100 ብር ነው። በቀን አንዴ ነው። Maximum እስከ 200 ሺህ ብር ማውጣት እንችላለን account ኣችን ላይ ካለ። ስለዚህ እንደ ጀማሪ እነዚህን ነገሮች ካየነ ግን ጀማሪ ሁነን በተለይ VIP እንዴት recharge እንደምናደርግ ድሮ app ኡ ላይ ነው የነበረ። አሁን ግን ወደ agent ነት ስለተቀየረ እንትኑ ፊያንስ company ው agent ኦች ላይ ነው የምንገዛው VIP member ኣችን። Agent ኦችን ደግሞ የት እናገኛለን? ፊያንስ discussion group ላይ pin ተደርገው እናገኛቸዋለን። ወይም የፊያንስ ማናጀሮችን ገብተን upgrade ማድረግ ፈልጋለሁ እና agent contact ስትላቸው የ agent ኦችን contact ይሰጣቸዋል። ቀጥታ agent ኦች ደግሞ account ይሰጧቸዋል። በ account ኣቸውን ተቀብላችሁ ከፍላችሁ screenshot ለእነሱ ትልኩላቸዋላችሁ። የምትፈልጉትን VIP ስንት እንደሆነና የፊያንስ account ኣችሁን ስልክ ቁጥራችሁን ስትልኩ automatically ከ manager ኦች ጋር ተነጋግረው upgrade ያደርጓቸዋል። በየቀኑ task ኣችሁን መስራት ትችላላችሁ። በጣም አዋጭና ተመራጭ ቢዝነስ ነው፣ online business ነው። ያው ከዚህ ላይ ግን ማወቅ ያለባችሁ ነገር ምንጊዜም ቢሆን በየቀኑ click ማድረግ እንዳለባችሁ፣ click አድርጋችሁ ሳታረጉ ብትቀሩ ዜሮ ነው የሚሆነው። ምክንያቱም ኦንላይን ነው። ስለዚህ የግድ በ24 ሰዓት አንዴ የተፈቀደላችሁን ያህል የ level task ምን ማድረግ አለባችሁ? Click ማድረግ አለባችሁ ማለት ነው። VIP charge ኣችሁን ከገዛችሁ በኋላ ለምሳሌ እኔ ልበልና ከስካ እንደምታያት VIP recharge የምትላለች፣ ከስካ VIP recharge የምትላለች ገዛው ልበል። ከ agent ኦች ገዛሁኝ። ከ agent ኦች ከገዛው በኋላ ምንድን ነው ማድረገው? ቀጥታ ምን አረጋለሁ? VIP recharge ን ከፈት። ከዛ በኋላ ለምሳሌ ልበልና VIP 2 ገዛው ልበል። VIP 2 ገዛው ልበል። VIP 2 ገዛው። ስለዚህ ምን ይሉኛል agent ኦቹ? Successfully upgrade አድርገሃል ብለው መልእክት ሲልኩልኝ ቀጥታ ምን VIP charge እገባለሁ። ከዛ VIP 2 በ3,000 ብር ነው የገዛው። ስለዚህ በ3,000 ብር VIP 2 ን ከገዛሁኝ ምን አረጋለሁኝ? ምን አረጋለሁ? በ3,000 ብር VIP 2 ን ከገዛሁ እችን click አረግና VIP 2 ን click አረጋትና እችን click እንደች አረጋትና ከዛ ምንድን ነው ማረገው? ከዛ መጥቼ እስከ pay የምትል ነገር አለች። Pay እላታለሁ መጥቼ ማለት ነው። Pay ስላታይ አሁን እኔ ስላልገዛው insufficient ነው የሚለኝ። ምክንያቱም ክፍያ አልከፈልኩም፣ እነሱ upgrade እንዳረግ ወደ VIP 2 ፍቃድ አልሰጡኝም። ስለዚህ ምን እንደሚለኝ እንየው። ገብተን ስናየው insufficient ነው የሚለን። You see, insufficient user፣ insufficient ነው የሚለን፣ insufficient ነው። ስለዚህ pay አርግ ግዛ ነው የሚለኝ። ከገዛው ግን ምንድን ነው? Buy successful ነው የሚለኝ። Buy successful ብሎ ልክ ከዚህ ጀምሮ ማለት ነው በሙሉ ይሄ ምን ይሆንልኛል? እንደዚህኛው ጥቁር ይሆንልኛል ማለት ነው። ስገዛ እንደዛ ይሆንልኛል። ከዛ ምንድነው የማረገው? ተመልሼ ወጣና ከዚህ ስመጣ የእችኛዋ VIP 0 የነበረችው ምን ትሆናለች? VIP 2 ትሆናለች ማለት ጽሁፍ ይቀየራል። VIP 2 ብሎ ይቀየርልኛል። እንትን ማለትም በዛ ነው እንጂ successful upgrade አድርጋችኋል ተብላችሁ ዝም ብላችሁ ቁጭ ብትሉ እንትኑ ላይ አይቀይርም። ስለዚህ እዚህ ጋር VIP recharge ገብታችሁ፣ እንዳልኳችሁ VIP recharge ገብታችሁ ከዛ የገዛችሁትን level click ታደርጋላችሁ። ከዛ pay ትሉታላችሁ። እዛ successful upgrade ይላችኋል። ከዛ ትመለሱና እዚህ task ኣችሁ ላይ ምን ምን ይላችኋል? Task ይጽፍላችኋል። ስለዚህ ምን ያህል task እንዳላችሁ ይነግራችኋል። ከዛ በኋላ እናንተ ምን ማድረግ ትችላላችሁ? Click አድርጋችሁ daily task ኣችሁን መሰብሰብ ትችላላችሁ ማለት ነው። ሌሎች ተያያዥ ቪዲዮዎች እንዲሰራላችሁ የምትፈልጉት ነገር ካለ ስለ ፊያንስ፣ ፊያንስ ማለት ምን ማለት ነው? እንዴት ነው የሚሰራው? እንዴት ነው register የምናደርገው? እንዴት ነው withdraw የምናደርገው? እንዴት ነው invite ጓደኞቻችን የምናደርገው? እንዴት ነው reward ከጓደኞቻችን የምናገኘው? የተለያዩ ጥያቄዎች፣ እንዴት ነው upgrade ማድረግ የምንችለው? እንዴት ነው ገንዘባችን ማውጣት የምንችለው? እንዴት ነው ማናጀሮቻችን ማወቅ የምንችለው የሚለውን ነገር ተያያዥ ነገሮች ቪዲዮ እንዲሰራላችሁ የምትፈልጉት ካለ comment ስር አስቀምጡልኝ። ማንኛውም ቪዲዮ ለመስራት እኔ ዝግጁ ነኝ ማለት ነው። መመዝገብ የሚፈልግ ሰው ካለ ግን ከስር ቴሌግራም ማለት ከስር የፊያንስ description አስቀምጥላችኋለሁ፣ link ኡን አስቀምጥላችኋለሁ። በዛ መመዝገብ ትችላላችሁ። ቴሌግራም ላይ ገብታችሁ ማናገር ትችላላችሁ። እዛ በላይ እረዳችኋለሁ። እንዴት register ማድረግ እንደምትችሉ፣ እንዴት upgrade ማድረግ እንደምትችሉ በማንኛውም ሰዓት ለማገዝ ዝግጁ ነኝ። በዚህ መልኩ register ማድረግ እንደምትችሉ ነው ያየነው። ሌሎች ተያያዥ ቪዲዮዎችን የተሰሩ ስላለ ማየት ትችላላችሁ። እንዲሰራላችሁ የምትፈልጉት ካለ በድጋሚ መጠየቅ ትችላላችሁ። አመሰግናለሁ።